ወይዘሮ ማለፊያ አድማሱ ነፍስሽን ሐረገነት ከጻድቃኖች ያዋርስልን። ውዷ እናታችን ከተለየሽን 30 ቀን ሆነ። ምነው ቤታችን አካባቢያችን ጭርና ጸጥ አለ። የተከበርሽው ውድ እናታችን ሳቅና ጨዋታ ከፊትሽ የማይለየው፣ ጭርታ በአካባቢሽ ፈጽሞ የማትወጂው የ4 ሳምንታት ጭርታው እንዴትስ አደረገሽ? የተከበርሽው ውዷ እናታችን ተንሰፍሳፊዋ ልጅ ወዳጇ ዘመድ አፍቃሪዋ ክፉ አይወጣሽ ውዷ እናታችን አዛኟ ከተለየሽን 30 ቀናትን ይህው ዛሬ አስቆጠርሽ። እስኪ አሁን ስላንቺና ስለ ቤተሰቦችሽ፣ ስለ ክብሩ የትዳር ባለቤትሽ የልጆችሽ አባት ስለሆነው ስለ ዝነኛው፣ ስለ አንጎርጓሪው፣ ስለ አቀንቃኙ፣ ስለ አስለቃሹ ክብሩ አባታችን ስለ አቶ ደሞዜ ደሴ ነፍሱን ሐረገነት ያላብሰውና አንዳንድ ትዝታዎችን ጠቀስ ጠቀስ በማድረግ የሕይወት ታሪክሽን እናንብልሽ የኛ አይጎረብጤ። እንደ አውሮፓውያን አቆጣጠር ጥቅምት 29 2021 ዓመተ ምህረት የወይዘሮ ማለፊያ አድማሱ አጭር የሕይወት ታሪክ። አዘጋጅ፣ ጸሐፊ፣ እርማት፣ ገጣሚ፣ የታሪክ ተመራማሪ የሆኑት ታላቁ ውድ ወንድማችን ክብሩ የውዱ አጎታችን የአቶ ጫኔ አድማሱ ልጅ የሆኑት መምህር ኢሳያስ ጫኔ ሲሆኑ አቀናብሬ የማነብላችሁና የማቀርብላችሁ ደግሞ የወይዘሮ ማለፊያ አድማሱ ልጅ የሆንኩት ቢምረው ደሞዜ ወይንም መሸሻ ሩቤል ነኝ። ጤና ይስጥልን። አፈር ነህና ወደ አፈርም ትመለሳለህ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 19። እናታችን፣ አክስታችን፣ አያታችን የጥሩ ስነ ምግባር መምህራችን ወይዘሮ ማለፊያ አድማሱ ከአባታቸው ከበጅሮንድ አድማሱ ኢሳያስና ከእናታቸው ከእሜት ድንቄ ደስታ እንደ ኢትዮጵያ አቆጣጠር በ1925 ዓመተ ምህረት በጥንቱ የበየምድርና ሰሜን ጠቅላይ ግዛት በጎንደር ዙሪያ በሊቦ አውራጃ በበለሳ ወረዳ ኩሪ በተባለችው የቅድምት ቤተ እስራኤል ማህበረሰብ መኖሪያ ገጠር ተወለዱ። ከዚያም የሕፃንነት ዘመናቸውን በእናት አባት ጽኑ እንክብካቤ በቅልጣም በማደግ ላይ እንዳሉ የሁለተኛው የዓለም ጦርነት ተነሳና እንደ ኢትዮጵያ አቆጣጠር በ1928 ዓመተ ምህረት ጣሊያን ኢትዮጵያን በወረረችበት ዘመን አባታቸው በጅሮንድ አድማሱ ኢሳያስ የጦር ሰለባ ሆኑባቸው። በወይዘሮ ማለፊያ አድማሱና በጠቅላላው በቤተሰብ ላይ የደረሰባቸው ችግርና መከራ ይህ ብቻም አልነበረም። ዕለቱን ዓርብ ማታ አባታቸው የጦር ሰለባ ከመሆናቸውም ባሻገር ቤታቸው ተቃጥሎ ንብረታቸው በሙሉ በወንበዴዎች ተወርሶ በአጠቃላይ 14 ነፍስ ሜዳ ላይ ወጥቶ ተዘረገፈ። እናታቸው ወይዘሮ ድንቄ ደስታም የ9 ልጆች እናት ሲሆኑ ሶስቱን ልጆች እንደዳሩ ባለቤታቸው በሞት ሲለዩ በጣም በማዘን ለአምላካቸው ሲለምኑ እንዲህ ነበር ያሉ። አምላኬ ሆይ ባለቤቴን፣ ቤቴን፣ ንብረቴም በሙሉ አንድ ሌሊት አጣሁት። የሰጠኸኝ አንተው ወሳጁም አንተው ነህ፣ የወሰድክ ዕቃህን ነው። ስለዚህ አምላኬ ሆይ የምለምንህም ብርታቱንና ችሎታውን እንደ ጻድቁ ኢዮብ ስጠኝ ሲሉ አምላክን ተማጠኑት። የለመኑትን የማይነሳ አምላክም ደግሞ ብርታቱንና ኃይሉን ሰጥቷቸው ለ2 ዓመት ያክል ከቦታ ወደ ቦታ ሲንከራተቱ ቆይተው በመጨረሻ አይባ ኢየሱስ ከተባለ የገጠር መንደር ቆርቁረው መኖርን ጀመሩ። ከዚያም አዲሱን ሕይወት በአዲስ አገር ከልጆቻቸው ጋር በመሆን እየመሩ የተዳሩትን ልጆች እያጠናከሩ ያልተዳሩትን አሳድገው ድረው ኩለው ለቁም ነገር አብቅተዋል። ወይዘሮ ድንቄ ደስታ። ወይዘሮ ማለፊያ አድማሱ አባታቸው የጦር ሰለባ ሲሆኑ ገና የ3 ዓመት ሕፃን ስለነበሩ ከእናታቸው ጎን ተሰልፈው በቤት ባልትና ሙያ እየሰለጠኑ ለአቅመ ሔዋን ሲበቁ እናታቸውና ትልቅ ወንድማቸው አቶ ጫኔ አድማሱ ትዳር እንዲመሰርቱ በማሰብ በግራ ቀኝ አባት እናት ፈቃድ የጋብቻ ቀን ወስነው በሞላና በተረፈ ድግስ ባድ ዘመድን በማገናኘት ከአቶ ደሞዜ ደሴ ጋር እንደ ሕገ ኦሪት ሕግና ስርዓት በቃል ኪዳን ውል ተሳስረው ጋብቻን መሰረቱ። ከዚያም በወገራ አውራጃ ሳንቃ ጥቅም ከተባለ የገጠር ቦታ ለብዙ ዘመን ሲኖሩ አቶ ደሞዜ ደሴና ወይዘሮ ማለፊያ አድማሱ ከዕለት ወደ ዕለት ፍቅራቸውን እያዳበሩና ኑሯቸውን እያሳመሩ በአባት እናት መልካም ፈቃድ የግል ቤታቸውን ሰርተው ፍጥረትና ንብረት አፍርተው ወደ አባውራነት ተለወጡ። ባለቤታቸው አቶ ደሞዜ ደሴ በግብርና ሙያና በእጅ ጥበብ ስራ ተስማርተው ወደር የለሽ አምራች ገበሬ ለመሆን ሲበቁ፣ ወይዘሮ ማለፊያ አድማሱ ደግሞ የባልትና መምህር ከሆኑት ከእናታቸው ከእሞሃይ ድንቄ ደስታ በተማሩት ሴትነት ወሸኔ የተባሉ ሴት ለመሆን የበቁ መልካም የሴት እመቤት እንደነበሩ በስፋት ይነገርላቸዋል። እኒህ ደግ ባልና ሚስት ሳንቃ ጥቅም ከተባለው ቦታ ብዙ ጊዜ ከቆዩ በኋላ ኑሯቸውን ሸምበቆ ባድማ ወደ ተባለ ቦታ በመዛወር ከወይዘሮ ማለፊያ አድማሱ ቤተሰቦች ጋር መኖርን ወሰኑ። ከዚያም የቦታው ተቀማጭ ሆነው ለብዙ ዘመን ሲኖሩ እንኳን ለዘመዱ ለባዱ ድንገት ለደረሰም ሁሉ ምግብና መጠጡን አዘጋጅተው የሚጠብቁ ጥንቁቅና ለጋስ የሴት ወይዘሮ እንደነበሩ በስፋት ይነገርላቸዋል። ወይዘሮ ማለፊያ አድማሱና ባለቤታቸው አቶ ደሞዜ ደሴ የሰባት ልጆች አባት እናት ሲሆኑ ልጆቻቸውም በመልካም እንክብካቤና ስነ ምግባር ተንከባክበው አሳድገው ግማሾቹም በኢትዮጵያ እያሉ ለትዳር ያበቁ መልካም ወላጆች እንደነበሩ ይተረክላቸዋል። ወይዘሮ ማለፊያ አድማሱ በሕይወት ዘመናቸው ሲኖሩ ባለቤታቸውን አክባሪ፣ ልጆቻቸውን ወዳድ፣ ዘመድ አፍቃሪ፣ እንግዳ አስተናጋጅ፣ ለጎረቤት ታማኝ የሆኑ መልካም የሴት ወይዘሮ እንደነበሩ በስፋት ይነገርላቸዋል። ወይዘሮ ማለፊያ አድማሱና ባለቤታቸው አቶ ደሞዜ ደሴ በእንዲህ አይነቱ ሁኔታ በኢትዮጵያ ምድር ለብዙ ዘመን ከቆዩ በኋላ በአንድ ላይ በመሆን በአዲስ አበባ በኩል አድርገው በ1989 ዓመተ ምህረት ዘወትር ሲያልሟትና ሲመኟት ወደ ነበረችው ቅድስት ኢየሩሳሌም ለመግባት በቅተዋል። ከዚያም ለመጀመሪያ ጊዜ ቅሪያትያም ከተማ የአዲስነት ዘመናቸውን በአዲስ ገቢዎች መጠለያ ሰፈር አሳልፈው ወደ ቋሚ ቦታ ወይም ቤት ለመቀበል እያንዳንዱ አባውራ የሚፈልገውንን አካባቢ በሚመርጥበት ጊዜ እርሳቸው ከባለቤታቸው ጋር በመሆን ምርጫቸውን ከዚሁ ቅሪያትያም ነው በማለታቸው የመረጡት ተፈቅዶላቸው ከጠቅላላ ልጆቻቸው ጋር ተጎራብተው ለብዙ ዘመን በሰላም ኑረዋል። ወይዘሮ ማለፊያ አድማሱና አቶ ደሞዜ ደሴ በዚሁ ቦታ ሲኖሩ ከህብረተሰቡ ጋር በመግባባትና በመመሳሰል የመንግስትን ሕግ በመቀበል ሕገ ኦሪትን በመጠበቅ ልጆቻቸውንም ሆነ የልጅ ልጆቻቸውን በመልካም ስነ ምግባር ተንከባክበው አሳድገዋል። በቅሪያትያም ከተማ ለብዙ ጊዜ ከውድ ባለቤታቸው ከአቶ ደሞዜ ደሴ ጋር ከቆዩ በኋላ ባለቤታቸው አቶ ደሞዜ ደሴ በጤና ማጣትና በእድሜ ግፋት አቅም ሲያቅታቸው ከልጆቻቸው ጋር በመሆን ብዙ እንክብካቤ ሲደረግላቸው ቆይተው በመጋቢት ወር 2009 ዓመተ ምህረት ከዚህ ዓለም በሞት ሲለዩባቸው በጣም በማዘን ከውድ ልጆቻቸው ጋር በመሆን ባለቤታቸውን በክብርና በማዕረግ የሸኙ መልካም የትዳር አጋር ነበሩ። ወይዘሮ ማለፊያ አድማሱ ባለቤታቸው ከዚህ ዓለም በሞት በመለየታቸው ለተወሰኑ ጊዜያቶች እንደተከዙና እንዳሰቡ አልፈዋል። ወይዘሮ ማለፊያ አድማሱ ባለቤታቸው በሞት ከተለዩበት ጊዜ አንስቶ በውድ ልጆቻቸውና በልጅ ልጆቻቸው በመታገዝ በሰላም ጊዜያቸውን የፈጸሙ ቅዱስ እናታችንና አክስታችን ነበሩ። ወይዘሮ ማለፊያ አድማሱ የሰባት ልጆች እናት፣ የበርካታ ልጆች አያት፣ የጥቂት ልጆች ቅድመ አያት ስለመሆን የበቁና ለሁሉ አቅማቸውን የፈቀደውን ያህል እርዳታቸውንና ምርቃናቸውን እየለገሱ ኖረዋል። ነገር ግን ሰው ሆኖ ተፈጥሮ ለዘላለም ሕያው ሆኖ አይኖርምና ጸሎታቸውን ሰምሮ በዘመነ መግፋት ለዘር ሐረጋቸው የተስፋይቱን ምድር አውርሰው በተወለዱ በ89 ዓመታቸው ለዘላለም ከተለዩንማ እስኪ ከዚህ ቀጥሎ ባለው የሐዘን እንጉርጉሮ እንሸኛቸው ይላል መምህር ኢሳያስ ጫኔ። ከማድንቅ አዳራሽ ተወልደሽ አድገሽ ገና በልጅነት ትዳሩን ይዘሽ ሸምበቆ ባድማ ነበረ ቤትሽ፣ መልካም ጥሩ ልጆች ተወለዱልሽ። ሁሉን ተንከባክበሽ ጥሩ አሳድገሽ አምላክ ባለው ጊዜ እስራኤል ገባሽ። ገና በለጋ ዕድሜ ሳይበስል ጉልበቷ ከልብ የታዘዘች ላማቿና አማቷ ትዕግስቱን በሙሉ እግዚአብሔር ሰጥቷት ትናገረው ነበር ሁሉም በአንደበት። ክፉ ቃል አይወጣም ደግሞም ከሷ ቤት። እግዚአብሔር መርቆ ሁሉን የሰጣት አስተምራው ሄደች ልጁን በአንድነት። ጥሩኛ ሳለፍሽው የዘመኑን ኑሮ በጎ ስራ ሰርተሽ አልፏን ተከናውኖ ከላይኛው ዓለም ይቆያል ተክቦ። ወደ ቅድስት አገር በደህና ገብተሽ ከልጆችሽ ጋር ብዙ ዓመት ቆይተሽ ከመመረቅ በቀር ሌላ አመል የለሽ። የልጅ ችግር ሳታይ በሰላም የሄድሽ። ጠፈፍ ያለ ነበር አኗኗሯ ሁሉ። ከዚህም ከመጣች ኢትዮጵያም ሳሉ በልጅ ብቻ ሳይሆን ጠቅላላ ለሁሉ ያከብራት ነበረ አካባቢው ሁሉ። ሰማሽን አክስቴ ሞት ማወቀና እንደፈራነው መጣ መለያየት ያ የጠላ ነው። የቤቱ ምሰሶ ያንቺ አንዲት እናት እህልና ውሃ የልጅ መድኃኒት ለካ እንዲህ ከንቱ ነው አወይ ሰው መሆን። የቀብር ቤት ሰርተን አፈሩ ክዳን እንሸኛቸዋለን የማይመጡትን። ሞት ለክፋት እንጂ መቼ ሰው ወደደ በዓለም ዙሪያ ሁሉ እየተራመደ የአዳምን ልጅ ሁሉ ታግሎ ጥሎት ሄደ። ኑሮው ባይደላቸው እነሱ ቢከፉ ጥላ የሰጡን ሁነው እንደዛፉ እንግዲህ ማን አለን ወላጆች ሲጠፉ። በቃ ተከተተ ሴትነትሽ ታስተናግጂው ነበር ሁሉም ከውነሽ በቤትም በደጁ በሁሉም ቁመሽ ሲታወስ ይኖራል መልካሙ ስራሽ። የእግዚአብሔር በረከት አርፎ ከቤታቸው ማለፊያ ደሞዜ ሲበዛ ፍቅራቸው ቀናባቸውና ሞቷል ለያያቸው። በቀብሩ አዳራሽ ተሰራና ቤቱ የሚገናኙበት ዛሬ ነው ቀናቱ። ሸምበቆ ባድማ ብዙ ዓመት ቆይታችሁ መልካም ጥሩ ልጆች ተወለዱላችሁ። ሁሉንም በአንድ ላይ ጥሩ አሳድጋችሁ ስትኖሩ በሕይወት ሁሉ ደስ ብሏችሁ በቃ ተከተተ ወላጅነታችሁ ከላይኛው ቦታም ሰላም ያኑራችሁ። ከዚህ ቀጠል በማድረግ የውዷ ያክስታችን ልጅ የሆኑት የግጥም ደራሲ የሆኑት በተፈጥሮ በግጥም ደራሲነትና በእውቀት ታዋቂነት ያተረፉት የውዷ አክስታችን የወይዘሮ ውበት አድማሱ ልጅ የሆኑት አቶ ውዳጁ ያዕቆብ በማያልቁት የግጥም ቃላታቸው ስለ አቶ ደሞዜ ደሴና ስለ ውዷ እናታችን ወይዘሮ ማለፊያ አድማሱ ያዘጋጀውንን አቀርብላችኋለሁ። አዘጋጅ ውዳጁ ያዕቆብ ሮቤል። በውድያ ቆይቶ ሲገባ ከቤቱ ያስደስት ነበረ ሳቅና ጭወቱ። ኧረ እናንተ ወዬ አንጀቴ ተብላላ፣ ሊቀር ነው መሰለኝ ያይ ዓመት ባልጠላ። ስንጠጣው ነበረ ሸምበቆ ባድማ ከነ ካሴ አድማሱ ከደሞዜ ጋራ። እንደ ኮራ ሄደ እንደ ተጓደደ ባዝራ ከቤቱ አስሮ በቅሎ ያስወለደ ያያል ልጆች አባት የወንድም የሴቱ አሳድጎ ድሮ ሁሉም በየአይነቱ። በዚህ በማረሻው በጥበብ ስራው በጣም ያስደስታን ጋቢና ኩታው ላክስቶቻችንም ቀሚሱ መቀነቱ ይሰራው ነበረ ሁሉም በየአይነቱ። ኮርቶ ይኖር ነበር በአባቱ ማረሻ የትልቁ ሰው ልጅ የደሴ መሸሻ። በመጥፎ አይጠራም በመልካም ነው እንጂ ያዛለሽ ጸጋ አምላክ የአቶ ደሴ ልጅ። አያውቅም ሰው ሁሉ ነገር ሲሳሳት ለከሰተ ተካ ሳትልኩለት ይመጣ ነበረ ካልበላው መሬት። ወይዘሮ ማለፊያ አድማሱ ብትበይ አትጠግቢ ብትለብሽ አያምርብሽ፣ ዛሬ ጥሎሽ ሄደ ትዳር ጓደኛሽ። በጥናቱን ይስጥሽ እስከ ልጆችሽ ቀደም ያሳደገሽ በልጅነትሽ። ታስሮ ተገንዞ ሲገባ መሬት የናያናውና የቦሰና አባት የደሞዜ ልጆች ጥናቱን ይስጣችሁ በሕይወት ተለየ ደሞዜ አባታችሁ። ተውት አታልቅሱን የማላለቅስ መቼም አውቀዋለሁ እንዳይመለስ። ምንም ቢፋቀሩ በጣም ቢዋደዱ ከእናት አባት ጋር አንድ ቀን አይሄዱ። ደሞሴ ቀልጣፋው ነቅቶ ጠባቂው ዳሩ ምን ይሆናል ሞቱ ወሰደው። የጠለሉም አባት ያወቀ ጭምር አትሂድ ቸኩለህ ይሳሳል ቢንረ። ጠጋ አምላክ ተነስቶ አምባዬ ይልሃል መለሰሽ ጭራሹን ሆዷን ነንብሷታል። በላሂድ አምባዬ የናያናው አባት የቦሰናም ጭምር አለ ማለት ቀርቶ ተባልክ ነበር። ባለሰንጋ በቅሎ ባለጥንድ በሬ ያው ይሞፋፍን ተነጠል ከናምባዬ እኛንም ካድከን። የአምላክ ሥራ ሆኖ ረቂቅ ያለው ያምርበት ነበረ አያናው ሲለው እንዲያው በደፈናው ሄደ ላንድያው። ልጆች በሙሉ ታመመ ነው እንጂ ይሞታል አላሉም፣ ህመምክን ነው እንጂ ሞትክን አላመኑም በማለት የተከበራችሁት ውድ ወገኖቼ፣ አጎቶቼ፣ አክስቶቼ፣ የአጎቶቼ ልጆች፣ የአክስቶቼ ልጆች ከዚህ ቀጠል በማድረግ ለአቶ ኢሳያስ ጫኔና ለአቶ ውዳጁ ያዕቆብ ከፍ ያለ ምስጋናዬን አቀርባለሁ። የዚህ ቤተሰብ መተባበር፣ የዚህ ቤተሰብ መተጋገዝ የሚያኮራ፣ የሚያስደስት፣ ደስ የሚል በመሆኑ ከዚህ ቤተሰብ በመወለዴ የምኮራበት፣ ራሴን ቀና አርጌ የምሄድበት በመሆኑ የአባቴንና የእናቴን ሞት በዚህ የሕይወት ታሪክና ረቂቅ በሆነ ግጥሞች በመሸኘታችሁ ከወዲሁ ከልብ አመሰግናለሁ። በእኔም በቤተሰቦቼም በወንድሞቼና በእህቶቼም ስም በመሆን አዘጋጅቼ ያቀረብኩላችሁ ሩቤል መሸሻ ነኝ። ጤና ይስጥልኝ።